من عمل صالحا فلنفسه ومن أساء فعليها ثم إلى ربكم ترجعون.
والنجم በኮከብ እምላለው إذا هوى በጠለቀ ጊዜ ይላል። አላህ ጀለ ወተዓላ በፈለገው ይምላል። ይሄ መሐላ ነው። جواب القسم የመሐላው መልስ ما ضل صاحبكم وما غوى፣ ሁለቱማ ናፊያዎች ናቸው። ما ضل صاحبكم ባልደረባችሁ ሙሐመድ ሰለላሁ ዐለይሂ ወሰለም ما ضل አልሳተም፣ وما غوى አልጠመመምም። ضل ማለት ሳተ ነው፣ መንገድን ያለ እውቀት ሊሆን ይችላል። ገዋ ደግሞ ከእውቀቱ ጋር ጠመመ ማለት ነው። ሙሐመድ ما ضل صاحبكم ባልደረባችሁ መንገድ አልሳተም፣ وما غوى አልጠመመምም። وما ينطق አይናገርም፣ عن الهوى ከደመ ነፍሱ አይናገርም። ጌታችሁ እንዲህ አለ ብሎ ቁርአንን ሲያነብ ማለት ነው። ሌላኛው ከቤተሰቦቻቸው ጋር ሲያወሩ في حديثه الخاص ግላዊ በሆነ ንግግራቸው ነቢ ስ ሰለም ሰው ናቸው። قل إنما أنا بشر مثلكم ያን ጊዜ ሰው እንደሚናገረው ይናገራሉ። ግን ይሄ የጌታችሁ መልእክት ነው ብለው ጌታችሁ እንዲህ አለ ብለው ደመ ነፍሳቸውን አያካትቱም፣ ስሜታቸውን አያካትቱም። وما ينطق عن الهوى ከደመ ነፍሱም ከስሜቱም አይናገርም። إن هو ይህ የሚናገረው ጌታችሁ አለ ብሎ إلا وحي يوحى ወደ እሱ የሚተላለፍ መለኮታዊ መልእክት እንጂ ሌላ አይደለም። علمه አስተማረው፣ شديد القوى ኃይለ ብርቱ የሆነው ጅብሪል አስተማረው ይላል። شديد القوى አለና ذو مرة፣ ذو مرة ማለት ذو خلق حسن የመልካም ስነ ምግባር ባልተቤት የሆነ፣ وذو منظر حسن የመልካም እይታ ባልተቤት የሆነ፣ የውበት ባልተቤት የሆነው ذو مرة። ስለዚህ የመልካም ስነ ምግባር፣ የመልካም ጠባይ፣ የመልካም እይታ ባልተቤት የሆነው ጅብሪል አስተማረው። فاستوى እሱም ተደላደለ፣ وهو بالأفق الأعلى በላይኛው አድማስ ላይ ሳለ፣ horizon በላይኛው አድማስ ላይ ሳለ። ثم دنا فتدلى፣ ثم دنا ከዚያንም ቀረበ፣ فتدلى زاد في القرب። ይህን ነገር ዋህዩ በጀመረ ጊዜ ተከሰተ ነው። ይሄ ነብዩ ሰለላሁ ዐለይሂ ወሰለም በሒራ ዋሻ ከሰዎች ተነጥለው ስንቅ እየያዙ ለቀናት በዛ አሳልፉ ነበረ። እዛ ላይ ከላይ ወደ ታች መካን እየተመለከቱ መካ ውስጥ ይሰራ የነበረው ግፍ፣ የጣዖት አምልኮት በጣም ያስጠላቸው ነበረ። የዚህ ፍጥረተ ዓለም የእሱ ፍላጎት ምን እንደሆነ አላውቅም፣ ما كنت تدري ما الكتاب ولا الإيمان እንዳላቸው አያውቁም ነበረ። ግን ለዚህ ዓለም አንድ ፈጣሪ እንዳለ ያውቃሉ። ለጣዖታት አንዴም ሰግደው አያውቁም ነብዩ ሰለላሁ ዐለይሂ ወሰለም። የማይሆን ቦታ ላይም ዘፈን ያለበት ኸምር የሚዞርበትን ቦታ ተጥደው አያውቁም። አንዴ ብቻ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ሙሳመራ ይባላል። በአንድ ሰርግ ላይ የሌሊት ጨዋታ እሱን እስቲ ልሳተፍ ብለው ይገኛሉ። እንደደረሱ አላህ ጀለ ወተዓላ እንቅልፍ ለቀቀባቸውና ጨዋታውን ዘፈኑንም ሳያዩም ሳይሰሙም እንቅልፍ ወሰዳቸው። የፀሐዩ ቃጠሎ ቀሰቀሰኝ አሉ። ሰው ሁሉ ብትን ብሎ እሳቸው እዛው አድረው ዱሃ ላይ ማለት ነው። እንዲህ አላህ ጠብቋቸዋል እና አይናቸውንም ጆሮአቸውንም። ታዲያ ከሒራ ዋሻ አንዴ ሲወጡ ወህዩ ሲወርድ ሙሐመድ የሚል ድምፅ ይሰማሉ። ያኔ ወደ ግራም ወደ ቀኝም ቢዞሩ ማንንም አላዩም። ወደ ኋላ ቢዞሩም ወደፊት አንገታቸውን ቀና ሲያደርጉ ሙሉ አድማሱን በ600 ክንፎቹ ዘርግቶ ሞልቶት ከላይ የተንጠለጠለበት ከስር የተቀመጠበት ነገር ሳይኖር ተደላድሎ ያዩታል ጅብሪልን። ይሄ ትርኢት እጅግ ያስደነግጣቸውና ራሳቸውን ስተው ይወድቃሉ። ከዛ ጅብሪል አለይሂ ሰላም ይቀርባቸዋል። ثم دنا ከዛንም ቀረበ፣ فتدلى زاد في القرب በቅርበትን ጨመረና ፈካነ ቃበ ቀውሰይኒ የሁለት ደጋን፣ ደጋን ማለት ቀስትን ማስወንጨፊያ ማለት ነው። ደጋን ይባላል። በዚህ የሁለት ደጋንን ርቀት ያህል መሬትን በሱ ስለሚለኩ ነው አረቦቹ በደጋን ይለካሉ። ፈካነ ቃበ ቀውሰይኒ የሁለት ደጋን ርቀት አው አድና ከዛም የቀረበ ወአድና ሆነ ጅብሪል አለይሂ ሰላም። ከዛ በኋላ ጭብጥ ያረገኝ ጀመረ እስኪ ጨንቀኝ ድረስ ጭብጥ አርጎ ይለቀኛል። ከዛን اقرأ اقرأ باسم ربك الذي خلق اقرأ ሲላቸው ما أنا بقارئ እኔ ማንበብ አልችልም ይላሉ ነቢ ስ ሰለም። እኔ የምለውን ድገም እያላቸው اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم። ይሄ اقرأ የመጀመሪያው ወሕይ ሆነ። فأوحى إلى عبده በዚህም መልኩ አላህ ወደ ባሪያው አስተላለፈ ما أوحى ያስተላለፈውን ነገር። ከዚያ በኋላ ما كذب الفؤاد ما رأى ما كذب الفؤاد የሙሐመድ ልቦና አላስተባበለም ما رأى ያየውን ነገር። ጅብሪልን አላህ ከ600 ክንፎቹ ጋር ክንፎቹን ዘርግቶ በፈጠረው መልኩ ያየውን። አፈቱማሩነሁ ታዲያ ትከራከሩታላችሁ እናንተ አላማ የራ እሱ ባየው ነገር። ወለቀድ ረአሁ ከዚህም አልፎ በእርግጥ አይቶታል ሙሐመድ አለይሂ ሰላም ጅብሪልን ነዝለተን ኡኽራ መረተን ኡኽራ ለሁለተኛ ጊዜ። ይሄ ደግሞ ለይለተል ሚዕራጅ ነው። አላህ ጀለ ወተዓላ በነቢ ስ ሰለም ላይ ባጎታቸው እንደዚሁም በባለቤታቸው በልጃቸው መሞት የነቢ ስ ሰለም ሞራል እጅግ ተነካ፣ ሰዎችም በሚሏቸው ነገር። ከዛን የእሳቸው ሞራል ለመጠገን አላህ የሰማይን ቪዛ ሰጣቸው። መለኩተ ሰማይን እንዲጎበኙ ጅብሪልን ላከና ሱብሓነ አለዚ አስራ ቢዓብዲሂ ለይለን እንደሚለው በሱረቱ አልእስራ አሳልፈናል። ከዛ በኋላ ጅብሪል አለይሂ ሰላም መሪ ሆኖ እሳቸው የሚሳፈሩት እንስሳ ከጀነት ተመድቦላቸው እስከ በይተል መቅዲስ ከመጡ በኋላ ከዛ ደግሞ ቀደምት ነብያት በመንፈስ ተሰብስበው እነሱን ካሰገዱ በኋላ ወደ ሰማይ አረጉ። ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ካረጉ በኋላ ሰባቱንም ሰማይ እያስከፈተ እሳቸውን ይዞ ካለፈ በኋላ ሲድረተል ሙንተሃ የመጨረሻዋ ማብቂያ ቁርቁራ እዛ የቁርቁራ ዛፍ አለች። እዛ ሲደርስ እኔ ከዚህ በላይ ላልፍ አልተፈቀደልኝም አላቸው። እሳቸው ብቻ አለፉ። አላህን አነጋገሩ። አላህ ግርዶሹ ብርሃን ነው፣ አላዩትም። አላህ በድምፅ አነጋገራቸው። ሰለዋትን ተቀብለው ወረዱ። ነብዩ ሰለላሁ ዐለይሂ ወሰለም በዛኑ ሌሊት ጀሃነምን ጎብኝተዋል፣ ጀነትንም ጎብኝተዋል። ታዲያ አፈቱማሩነሁ ዐላ ማ የራ ወለቀድ ረአሁ በእርግጥ አይቶታል ነዝለተን ኡኽራ ለሁለተኛ ጊዜ ዐንደ ሲድረቲል ሙንተሃ ማብቂያ ቁርቁራ ዛፊቱ ዘንድ ይላል። ሲድራ ማለት የቁርቁራ ዛፍ ነች። ይኸው በአገሪቱ ከሸዋ ሮቢት ጀምረን ወደ ላይ ወደ ወሎ ክልል ሁሉ ይታወቃል የቁርቁራ ዛፍ። ግን ከጀነቱ ጋር በስም ነው የሚገናኘው። ምክንያቱም የጀነቷ ቁርቁራ ያች የተለየች ነች። عند سدرة المنتهى عندها እዚች የቁርቁራ ዛፍ ዘንድ ይጀምራል ጀነቱል መእዋ የመጠጊያዋ ጀነት ጀነቱል መእዋ እሷ ዘንድ አንድ አለች። ለዚህ ጂናን ብዙ ጀነቶች አሉ፣ እሷ ዘንድ ጀነቱል መእዋ አለች ይላል። ታዲያ ሙሐመድ አለይሂ ሰላም ይችን ሲድረተል ሙንተሃ አይቷታል። ኢዝ የግሸ ሲድረተ የቁርቁራ ዛፊቱንም በሸፈነ ጊዜ ማ የግሻ የሸፈናት ነገር ይላል። እዚህ ቦታ ላይ ከፊል ሙፈሲሮች የሸፈናት የወርቅ ቅጠል ነው ይላሉ። ከፊሎቹ ደግሞ ፍሬ ነው፣ አንዱ ፍሬ ጋንጋን ያክላል ያሉ አሉ። እንደማንም እዛ ላይ አላህ በግልጽ አልተናገረም። ኢዝ የግሸ ሲድረተ ማ የግሻ የቁርቁራ ዛፊቱንም የሸፈናት ነገር በሸፈናት ጊዜ፣ ይሄ ማለት ታይቶ በቃል ሊነገር የማይችል ስለሆነ ነው። የሸፈናት ነገር እሷ የለበሰችው ነገር ما لا عين رأت ولا أذن سمعت ولا خطر على قلب بشر ሲሆን መናገር አይቻልም። لا أقدر ወስፈሁ ይባላል። እንዲህ ነው ብዬ መግለጽ አልችልም። ለዚህ ነው አይነል የቂን የሚባለው። إذ يغشى السدرة ما يغشى፣ ያኔ ما زاغ البصر وما طغى። ሙሐመድ ሰለላሁ ዐለይሂ ወሰለም በጅብሪል ዓለይሂ ሰላም አስጎብኝነት ሲያሳያቸው ما زاغ البصر አይንም አልቃበዘ፣ وما طغى ድንበርም አላለፈ፣ በአይን አለቃቀምም እይ ከተባለው ወዲያም አላየ። አደብ ነው ይሄ። لقد رأى በእርግጥ አይቷል ሙሐመድ ዓለይሂ ሰላም من آيات ربه الكبرى ከጌታው ተአምራት ትላልቆቹ አይቷል ይላል አላህ።
من عمل صالحا فلنفسه ومن أساء.